በ2016 በጀት ዓመት የተመዘገቡ ስኬቶች የሕዝቡን ማህበራዊና ኢኮኖሚ ተጠቃሚነትን ያረጋገጡ ናቸው ሲሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። ርዕሰ መስተዳደሩ ይህን ያሉት የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤውን ማካሄድ በጀመረበት ነው። በጉባኤው የክልሉን የ2016 በጀት ዓመት የመንግስት ስራ አፈጻጸምና የ2016 በጀት ዓመት እቅድ ሪፖርትን አቅርበዋል። መራውል ከድር ከስፍራው ተጨማሪውን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። መራውል፣ እንደምን አመሸ? እስቲ በጉባኤው ላይ የተነሱ ሀሳቦች ምንድን ናቸው ብታደርሰን።
አመሰግናለሁ ታሪኩ። እንዴት አምሽታችኋል ተመልካቾች? ቀደም ሲል በመግቢያችን ላይ ለመጠቆም እንደሞከርነው የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ በመጀመሪያው ቀን ውሎ በተለያዩ ጉዳዮች ላይ ሲመክር ውሏል ማለት ነው። በዚህ በጉባኤው ላይ የክልሉን መንግስት የ2016 በጀት ዓመት የስራ አፈጻጸም እንዲሁም ደግሞ የቀጣይ በጀት ዓመት የእቅድ የትኩረት አቅጣጫዎች ላይ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ሪፖርት ያቀረቡ ሲሆን የጨፌው አባላትም በተለያዩ ጉዳዮች ላይ ሀሳብና ጥያቄዎችን አቅርበው የቢሮ ኃላፊዎች እንዲሁም ደግሞ ራሳቸው የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ሰፋ ያለ ማብራሪያና ምላሽ ሰጥተዋል ማለት ነው። ርዕሰ መስተዳደሩ በሪፖርታቸው በርካታ ነጥቦችን ያነሱ ሲሆን በበጀት ዓመቱ በክልሉ የተመዘገቡ ስኬቶች የሕዝቡን ተጠቃሚነት ማረጋገጥ የቻሉ መሆናቸውን ገልጸዋል ማለት ነው። እንግዲህ ታሪኩ ርዕሰ መስተዳድሩ በርከት ያሉ ነጥቦች ላይ ሪፖርታቸው በርከት ያሉ ነጥቦችን በውስጡ ያካተተ ቢሆንም ዋና ዋና ጉዳዮች የምንላቸውን እንግዲህ ለተመልካቾቻችን ለማድረስ እሞክራለሁ ማለት ነው። የመጀመሪያው እንግዲህ ሰላምን ከማረጋገጥ አንጻር ሰፊ ትኩረት ተሰጥቶ በተከናወነ ስራ በርከት ያሉ ስኬቶች መመዝገባቸውን ገልጸዋል ማለት ነው። በተለይም ደግሞ በክልሉ ዘላቂ ሰላምን ለማስፈን በተሰራው ስራ እንዲሁ አበረታች ውጤት መመዝገቡን ገልጿል። የክልሉ የፌዴራል የጸጥታ አካላት ከህዝቡ ጋር በመሆን እንግዲህ ባካሄዱት የህግ ማስከበር እንዲሁም ደግሞ ሌሎች ከዚህ ከሰላምና ጸጥታ ጋር በተያያዙ ባከናወኗቸው ስራዎች እንግዲህ በርከት ያሉ ውጤቶች እንዲሁም ደግሞ ስኬቶች መመዝገባቸውን ገልጸዋል። በተለይም ደግሞ አሸባሪው የሸኔ ቡድን ላይ በተወሰደ የህግ ማስከበር ስራ እንዲሁ በርከት ያሉ በሺዎች የሚቆጠሩ የሽብር ቡድኑ አባላት እጅ መስጠታቸው እንዲሁም ደግሞ መደምሰሳቸውን ገልጸዋል ማለት ነው። እንግዲህ የሽብር ቡድኑ ከሚያከናውናቸው ሌሎች ተግባራት ባለፈ ደግሞ የተለያዩ ጽንፈኛ ኃይሎችን በክልሉ ሊያከናውኗቸው የነበሩ የተለያዩ ሴራዎች ማለት ነው በጸጥታ አካሉ እንዲሁም ደግሞ በህዝቡ ተሳትፎ መክሸፍ መቻሉን ገልጿል ማለት ነው። ርዕሰ መስተዳድሩ እንግዲህ እጅ በዚህ በህግ ማስከበር ስራ ወቅት እንግዲህ እጅ የሰጡ እንዲሁም ደግሞ የተማረኩ የአሸባሪው ሸኔ ቡድን አባላት በሶስት ዙሮች የተሃድሶ ስልጠና ወስደው ህብረተሰቡን መቀላቀላቸውንም እንዲሁ ገልጸዋል ማለት ነው። ከዚሁ ጋር በተያያዘ እንግዲህ ሌላው ዋነኛው ጉዳይ በክልሉ የመልካም አስተዳደር እንዲሁም ደግሞ የአገልግሎት አሰጣጥ ላይ ዋነኛው ተግዳሮት ሆኖ የቀጠለው ሙስና ነው። እንግዲህ በክልሉ በበጀት ዓመቱ ሙስናን ለመከላከል በተሰራው ስራ 5.5 ቢሊዮን ብር በማገድ ምርመራ እየተደረገበት ይገኛል። ከዚህም ውስጥ እንግዲህ 2.4 ቢሊዮን ብሩን ወደ መንግስት ካዝና እንዲመለስ እንዲሁም ደግሞ ለህዝቡ የልማት ስራዎች ላይ እንዲውል ተደርጓል ማለት ነው። ከዚህ ባለፈ እንግዲህ የክልሉ መንግስት እንደሚታወቀው ባለፉት ዓመታት በግብርናው ክፍለ ኢኮኖሚ ሰፊ ትኩረት ሰጥቶ ሲሰራ እንደነበር ይታወቃል። በዚህም እንግዲህ በበጋ መስኖ ስንዴ፣ በበልግና በመኸር እርሻ እንዲሁ በሶስቱም ዘርፎች አበረታች ውጤቶች መገኘታቸውን ገልጿል ማለት ነው። ለአብነትም እንግዲህ በ2015/16 የመኸር እርሻ 9.6 ሚሊዮን ሄክታር መሬት በማልማት ከ283 ሚሊዮን ኩንታል በላይ ምርት ማግኘት መቻሉን እንደዚሁ አንስተዋል ማለት ነው። በ2016/17 የምርት ዘመንም እንግዲህ 10.8 ሚሊዮን ሄክታር መሬት በማልማት ወደ በመኸር እርሻ ማለት ነው 337 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱ እንዲሁ ገልጿል። ከዚህም ውስጥ እንግዲህ ግማሽ ያህሉ እንዲሁ የመሬት ዝግጅት እንዲሁም የዘር ሽፋን መከናወኑን ነው የገለጹት ማለት ነው። እንግዲህ የግብርናው ዘርፍ ሲታሰብ ባለፉት ዓመታት እንደ ሀገርም እንደ ክልልም የአፈር ማዳበሪያ አቅርቦት ስርጭት ችግር በብዙ ሲፈተን ቆይቷል። የኦሮሚያ ክልልም እንግዲህ በሀገሪቱ በግብርናው ክፍለ ኢኮኖሚ ከፍተኛውን አስተዋጽኦ የሚያበረክት እንደመሆኑ በዚህ ችግር ሲፈተን ቆይቷል ማለት ነው። የክልሉ መንግስትም ይህንን ችግር ለመፍታት የተለያዩ ኢኒሼቲቮችን ከመተግበር ባለፈ የተፈጥሮ ማዳበሪያ ዝግጅት ላይ ሰፊ ትኩረት ሰጥቶ ሲሰራ ቆይቷል። በዚህም እንግዲህ 159 ሚሊየን ሜትር ኪዩብ የመደበኛ ኮምፖስት እንዲሁም ደግሞ ወደ 2 ሚሊዮን ኩንታል ቨርሚ ኮምፖስት ማዘጋጀት ይችላል። ከዚህ ባለፈ በክልሉ የተለያዩ የሚታረስ መሬት በአፈር አሲዳማነት የተጠቃ መሆኑ ይታወቃል። ይህንንም ለመከላከል እንግዲህ ከ169 ሺህ ኩንታል በላይ ኖራ በማዘጋጀት የአፈር ማከም ስራ መከናወኑ ተገልጿል ማለት ነው። እንግዲህ ከዚህ ባለፈ አቶ ሽመልስ አብዲሳ እንደ ሀገር እንግዲህ የደን ሽፋንን በማሳደግ የምግብ ዋስትና በማረጋገጥና በገጠርም በከተማ ለወጣትና ሴቶች የስራ ዕድልን እየፈጠረ ባለው በአረንጓዴ አሻራ መርሃ ግብር 5.6 ቢሊዮን ችግኞችን ለመትከል ታቅዶ እስካሁን ድረስ 1.4 ቢሊዮን ያህል ችግኞች መተከላቸውን ገልጿል ማለት ነው። ለማጠቃለል ያህል እንግዲህ በክልሉ የውስጥ አቅም ገቢን ከማሳደግ አንጻር በተከናወኑ ስራዎች ከ123 ቢሊዮን ብር በላይ ገቢ መሰብሰቡን ገልጿል ማለት ነው። ሌላው እንግዲህ ከመሰረተ ልማት ጋር ተያይዞን በተከናወኑ ስራዎች አቶ ሽመልስ አብዲሳ የክልሉን የመንገድ ሽፋን ከ61 ሺህ ኪሎ ሜትር በላይ ማሳደግ መቻሉን፣ ከ420 በላይ የጤና ተቋማትን ገንብቶ በማጠናቀቅ ለአገልግሎት ክፍት መደረጉን እንዲሁም ደግሞ ከ2.1 ሚሊዮን በላይ ዜጎች የንጹህ መጠጥ ውሃ ተጠቃሚ መሆናቸውን ገልጿል ማለት ነው። በትምህርት ሴክተሩም እንግዲህ እንደዚሁ ባለፉት ዓመታት በተከናወኑ ስራዎች ከ15 ሺህ በላይ የኢፎቦር ወይም ደግሞ የቅድመ መደበኛ ትምህርት ቤት፣ ከ15,500 በላይ አንደኛ ደረጃና እንዲሁም ደግሞ ከ1300 በላይ ሁለተኛ ደረጃ ትምህርት ቤቶች መገንባታቸውን ገልጿል ማለት ነው። ከዚህ ባለፈ የተማሪዎች ምገባ ተደራሽ አገልግሎትን በማስፋት እንዲሁም ደግሞ የመምህራን አቅም የማጎልበት ስራ ከዚህ ጎን ለጎን ሰፊ ትኩረት የተሰጠውና የተሰራበት ጉዳይ ነው ማለት ነው። ከዚህ ባለፈ እንግዲህ የጨፌ ኦሮሚያ በነገው ውሎውም እንግዲህ በተለያዩ ጉዳዮች ላይ መክሮ የተለያዩ ውሳኔዎችን ያሳልፋል። እንዲሁም ደግሞ የተዘጋጁ ወደ 6 የሚጠጉ ረቂቅ አዋጆችን ያጸድቃል ተብሎ ነው የሚጠበቀው። በዚሁ ላይ እንግዲህ ለማንሳት ያህል በርዕሰ መስተዳደሩ የክልሉ መንግስት የበጀት ዓመቱ የስራ አፈጻጸም እንዲሁም ደግሞ የ2017 እቅድ አፈጻጸም ሪፖርት ቀርቦ እንዲሁ በሙሉ ድምጽ ጸድቋል ማለት ነው። የነገውንም የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤን እንግዲህ ውሎን ወደ እናንተው የምናደርስ ነው የሚሆነው። ታሪኩ ለገሰ በእኔ በኩል ያለው መረጃ ይህንን ይመስላል። በያላችሁበት መልካም አዳር።